ቁጭቴን አውቃለሁ፣ ብዙ ነው የውስጤ በደሉ፣ የውሸት የቅጥፈት ማዕበሉ። ዘመናት ኖሬያለሁ ሳጠፋ፣ አቤት የኔ ነገር ሲከፋ፣ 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 ሲከፋ። ማሰማው የለኝም ምሬቴ፣ አብሮኝ የቀረበ ቁጭቴ። እንዳንተ የቻለኝ ማን አለ? ምሕረትን በልቤ ሳለ፣ ማረኝ እዘንልኝ ለማለት አፈርኩኝ በስራዬ ቅጥፈት። ስንቱን አጥፍቼብህ ኖሬያለሁ፣ ብቻ ፊት መቆም እፈራለሁ። ኢላሂ፣ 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 ምን ምለው ቃል አለኝ? ስምህ እዝነት ሲጠራኝ፣ ሳጠፋ በዝምታ አለፍከኝ። በቻይነት ጥበብ ማረከኝ። ደብቀህልኛል አይቤን፣ ሸሽገህልኛል ነውሬን፣ ቅጣቴን አልፈኸኛል ያ ጀሊል፣ በታጋሽነት ሳትቸኩል። እንደኔማ ቢሆን ተግባሬ ለወንጀል ለቅጥፈት መስክሬ፣ አንተ ግን ምሕረት አስተማርከኝ፣ ኢላሂ ከእቅፍህ አኖርከኝ። ኢላሂ፣ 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 ኢላሂ።
ሰላም አሌይኩም ረህመቱላሂ ወበረካቱ። እንደናችሁ የዩቱብ ቤተሰቦቼ ጓደኞቼ፣ ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ዛሬ ሰዓት እላፊ እንዶችን ቪዲዮ ልሰራ ተገድጃለሁኝ። 12 ሰዓት ተኩል ነው እኛ ጋር። አልመፍሩድ መተኛት ነበረብኝ፣ ግን መተኛት አልቻልኩም ማለት ነው። ለምን አልተኛሽም ብትሉኝ፣ ወላሂ የሰማሁት ነገር በቃ ውስጤን ስብስብ ስብስብ ስብ አደረገኝና በጣም አመምምም እምም አለኝ። በቃ እምም ከአቅሜ በላይ ሁንት አለብኝና ዝም ብዬ አልጋ ላይ ከምተሻሽ፣ አስተግፊሩላህ አልዓዚም፣ እስኪ ልተንፍስ ብዬ ነው ወደ እናንተ የመጣሁት ማለት ነው። መተንፈስ አንዳንድ ጊዜ ጥሩ ነው። አንድ ፕሮፌሰር ነበረ፣ ዶክተር ጣርቅ ይባላል፣ ኩዌቲ ነው። እና እንደዚህ የሆነ ህሙም እንድጭንቅንቅ ያላችሁ ነገር ሲኖር ለቤተሰብ ወይም ለምትወዱት ሰው ወይም ለቅርብ ሰው አውሩ፣ ተንፍሱ ይላል። እኛ እንግዲህ አልሐምዱሊላ ቤተሰብም የለም ጓደኛም የለም። አሁን እዚህ ሁሉ ነገር ለብቻ ተዘጋግተን ቁጭ ብለናል። እና ጓደኞች የሚስሙ፣ ዘመዶች የሚስሙ፣ እናንተም ስሙ፣ ሁላችሁም ስሙና እስኪ አንጨካከን ለማለት ፈልጌ ነው። አንጨካከን። ጭካኔ መልሶ እኛው ላይ ሌላ ሰው እንዲጨክንብን ስለሚያደርገን አለመጨካከኑ ጥሩ ነው። ወደ ጉዳዩ ስገባ ምንድን ነው መሰላችሁ፣ አንዲት እህቴ በርቀት አውቃታለሁኝ እና አሁን በቅርብ ግን በዩቱብ ትከታተለኛለች። በጉዳያችን ላይ እንግባባለን። ያኔ እኔና የኔ ልጅና የእሷ ልጅ አንድ አይነት ችግር አለባቸው፣ የኦቲዝም ችግር አለባቸው። እና በሆነ ወቅት ላይ መድኃኒትን የነበርኩ እኔ በሆነ case መድኃኒቱን ስለማገኝ ያንን መድኃኒት እኔ ለልጇ አካፍላት ነበር ማለት ነው። በሆነ ወቅት ላይ ከ4 አመት 5 አመት በፊት ማለት ነው። እና ብዙም አንቀራረብም፣ ግን እንጠያየቃለን። በቃ አልፎ አልፎ እንጠያየቃለን። አሁን መልሳ አገኘችኝና አልሙሂም ደወለችልኝ ዛሬ በኢሞ።
የኢሞይን profile የልጅን ፎቶ ሳደርግ አገኘችኝና በዛ ደወለችልኝ ማለት ነው። እና እኔ ከሌ ነኝ፣ የከሌ እናት ነኝ ምናምን ስትለኝ እኔ እንደውም አገር የገባች ነገር ነበር የመሰለኝ። እና እያወራን እንዳለ ዩቱብ ላይ አይቼሻለሁ፣ ግን ቁጥርሽ ስለጠፋብኝ ማግኘት አልቻልኩም። አሁን ኢሞ ላይ እንደዚህ ሳይሽ አንቺን እንደሆንሽ እርግጠኛ ስለሆንኩኝ ልደውልልሽ ልተንፍስ ብዬ ነው ብላ ተነፈሰች። ኢንሻአላህ ለእሷ ቀሏት ከሆነ ከይር ነው፣ ያ ረብ አላህ ያቅልልላት። ለእኔ ግን በጣም ከብዶኛል ማለት ነው። መቼም የልጅን ነገር እማያውቅ የለም። የልጅን ነገር የወለደ ሰው ብቻ ሳይሆን የሚያውቀው ልጅም የሚወድ ሰው ይረዳል ብዬ አስባለሁኝ። እና ምናለችኝ መሰላችሁ? ሮመዳን 25 ላይ የምኖርበት አፓርታማ ላይ የሆነች ሴትዮ ስራ እንዳግዛት ጠራችኝ እና ልጅሽን ይዘሽ መምጣት ከፈለግሽ ነይ እዚሁ ከኛው ጋር ትቀመጥ ብላለችኝ አለች። እና እኔ ደግሞ ሰው ቤት ሂዳ ከምትረብሽ እዚሁ ከኔ ቤቴ ውስጥ ሆና ከጎረቤቶች ጋር ከሀገሮች ልጆች ጋር ብትቀመጥ ይሻላል ብዬ ተውኳት እና ጥያት ሂጄ 4 ሰዓት የምትሆን ሰርቼ መጣሁ አለች። በ4 ሰዓት ውስጥ ሰርታ ስትመጣ አቃጥለው ጠበቋት። ልጅቱን አቃጥለው ጠበቋት። እንዴት አቃጠሏት? ውሃም ተደፍቶባትም አይደለም፣ እሳትም ተደፍቶባት አይደለም። ብቻ በሆነ ነገር ሂደው እንደዚህ ተኩሰዋታል ማለት ነው። ከዛ ስመጣ ልጄ በጣም አልቅሳ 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 ያኔ ደክማ አገኘኋት አለች። እነሱም ደግሞ የሆነ የሆነ ነገር አድርገውላታል፣ ግን ምን ምን እንዳደረጉላት አላወቅኩም አለች። ያኔ ጠባን ልጅቱ አትናገርም። ማን እንዳደረገሽ፣ በምን ተቃጠልሽ ምናምን ተብላ የምትጠየቅ ልጅ አይደለችም ስለማትናገር። እና አራት ሴቶች ሁለት ወንዶች አሉ ሹጋ ውስጥ ነው የምትለው። ሁሉም ስራ ፈቶ ቁጭ ያለ ህዝብ ነው በአሁን ሰዓት። የጠፈሸ የሰለቻቸ ህዝብ ነው አሁን በአሁን ሰዓት ያለው። አላሁ ሙስተዓን። ምን ሁና ነው ብዬ ስላቸው እኛ አላየናትም ብለው አሉኝ። እንደገና ደግሞ ወይስ ማን ነው እንደዚህ ያደረገውን ብዬ ስል ሁሉም እኛ አላደረግንም ብለው አሉ። ጠይብ፣ እቺ ልጅ እሳት ሄዳ ብትጨብጥ በእጇ ነው፣ ቢወድቅባት ደግሞ ያኔ ወይ እግሯ ላይ ይወድቃል ወይ ታፏ ላይ ከወደቀ ብቻ እንዴት ነው የሆነ ነገር ለግምት የሚሆን ነገር አይደለም። ግን ልጅቱ የተቃጠለችው ትከሻዋ ላይ ነው። እዚህ ጋር ምን አይነት እሳት ይመጣል? ወይ በላይተር ካላቃጠሏት ወይ በጋለ ነገር ካላቃጠሏት እዚህ ጋር ምን ላይ ትደርሳለች? ልጄ ደግሞ እሳት ትፈራለች። እና ይኸው እንደዚህ ሁኜ ከሮመዳን 25 ጀምሬ ልጄ እቤት ውስጥ እየተንሰቀሰቀች ነው ያለችው እና እንደው ምን ይሻለኛል ብላ ነገረችኝ እላችኋለሁ። እንግዲህ እኛ እዚህ ደረጃ ነው የደረስነው። የእኛን ጭካኔ እዚህ ደረጃ ነው የደረስነው። ህፃን ልጅ እርግጥ ልጆቹ እኔ አያስቸግሩም አልልም፣ አያስቸግሩም አልልም። እንኳን እንደዚህ አይነት ያስተሳሰብ ልዩነት ያላቸው ልጆች አይደሉም። እዛ ሀገር ጤነኛ ልጆች ከኦቲዝም የበለጠ ያናድዳሉ። እኔ በዚህ ነገር በጣም እርግጠኛ ሆኜ እናገራለሁ። ከኦቲዝም ልጆች፣ በሽተኛ ከሚባሉት ልጆች ጤነኞች ልጆች እዚህ ሀገር ያስቸግራሉ። ግን ትኩረት የሚደረገው ወደ በሽተኞቹ ልጆች ነው ወይም ወደ ኦቲዝም ልጆች ነው። እኔ ኦቲዝምን በሽተኞች ብዬ አልልም፣ ዶክተሮችም አይሉም፣ ስለማይሉ እኔ አልልም። ግን ምን ያክል ጨካኞች ብንሆን ነው እች ልጅ ማማኔ እንደዚህ ኩኛለሁ እንደዚህ ርጂ ብላ ማለት የማትችል ልጅ በእሳት መተኮስ ምን ማለት ነው? ምን አይነት ርህራሄ ነው? ልጆች የላችሁም ወይ? ነገ ጧት አግብታችሁ ልጆች መውለድ አትችሉም ወይ? አላህ እናንተን እንዴት እንደሚፈትኗችሁ አታውቁም፣ አታውቁም በምን እንደሚፈትናችሁ። አላህ ደግሞ ችግር የለበትም። በልጆቻችሁም ይሁን በገንዘባችሁም ይሁን በጤናችሁም ይሁን በማንኛውም ነገር ለመፈተን ለሱ በጣም ቀላል ነው። እናንተ ግን እችን ደካማ ልጅ፣ እቺ ልጅ ሀሳቧን መግለጽ የማትችል ልጅ ባትግባቧት እንኳ ባትችሏት እንኳ እክፍሏ አስገብታችሁ ብትዘጉባት ይሻል ነበር ከምታቃጥሏት። ግን ክፋታችሁ ያደጋችሁበት ክፋት፣ ተንኮል፣ ሸር ህፃንችን እች ልጅ ታቃጥሏታላችሁ። እኔ እች ልጅ ካየኋት ቢያንስ 5 ዓመት ይሆነኛል ልጅቱን ካየኋት። ከዛ ወዲህ አይቻት አላቅም። መድኃኒት በምንቀባበል ሰዓት አያት ነበር። አሁን ግን እኔ አይቻት አላቅም። አድጋ ይሆናል፣ ብዙ ለውጥ ይሆናል። እርግጥ ልጅቱ ፈጣን ነች። ቢሆንም ግን ኦቲዝሞች በጣም ፈጣኖች ናቸው። በጣም በሁሉም ነገር ላይ ፈጣኖች ናቸው። በአስተሳሰብም እኮ ከኛ ፈጣኖችና ጎበዞች ናቸው። ግን እነሱ የሚያስቡበት መንገድ ይለያል፣ እኛ የምናስብበት መንገድ ይለያል። እና ምን ሆናችሁ ነው? እናት ለቻለች፣ እናት ለደከመች፣ ሩጣ ለምታስተዳድራት ብትረብሻችሁ ክፍሏ መኝታ ቤቷ ውስጥ አስገብታችሁ ብትቆልፉባት አይሻልም ነበር ወይ ከምታቃጥሉ? እንደገና ደግሞ እዛው አፓርታማ ውስጥ ከሆነች ደውላችሁም ይሆን ወርዳችሁ ነይ ልጅሽ እያስቸገረች ነው ማለት አይሻልም ነበር ወይስ እሳት ያቃጥላል አያቃጥልም በልጅቱ ላይ ልትፈትኑ ትፈልጋችሁ ነው? ምን አይነት ሰዎች ናችሁ? እንዱ ምን አይነት ጉድ ነው ያለው? እንዱ ምንድን ነው የሚሰማው? እንዱ ምንድን ነው የሚሰማው? በእኔ እኮ ነው። ነገ ጧት በእኔ ላይ ቢሆን እኔ ምንድን ነው ማድረግ የምችለው? እኔ ልጄ እንደዚህ ቢያደርጉብኝ ምንድን ነው የማደርገው? ምንድን ነው የምሰረፈው? ምንድን ነው የምወስነው? ሁላችንም ከባዳ ጋር ነው የምንኖረው። ሁላችንም ከሰው ሀገር ጋር ነው የምንኖረው። እኔ አላህ መርጦኛል፣ እንደዚች አይነት ልጅ ሰጥቶኛል። ለዛችም እናት እንደዚች አይነት ልጅ ሰጥቷታል፣ መርጧታል። ነገ ደግሞ ለእናንተ ምን እንደሚመርጥላችሁ አታውቁም። ለምን እንጨካከናለን? እንዴት ህፃን ልጅ በሳት ታቃጥላላችሁ? እኔ ከ2 ቀን በፊት ነው፣ አዎ ከትናንትና ወዲያ ፌስቡክ ላይ አንብቤያለሁ። ኢትዮጵያ ውስጥ ህፃን ልጅ የሆነ የ90 ምናምን ሰው እየደፈራት ብሎ ሲሉ አዑዙ ቢላ በጣም ነው የደነገጥኩት። ኧረ ተው ተመለሱ፣ ወደ አላህ ተመለሱ፣ አላህን ፍሩ። እኛ እኮ አሁን ይሄ አሁን ባለንበት በኮሮና ሰዓት፣ በዚህ ባለንበት ሰዓት እኮ ወደ አላህ የምንመለስበት ጊዜ ነው፣ የምንጨካከንበት ጊዜ አይደለም። አሁንም ሰው ይበዳደላል። አሁንም ሰው ይጨካከናል። አሁንም ትልቅ ሰው ህፃን ልጅን ይደፍራል። አሁንም ህፃን ልጆችን ታቃጥላላችሁ። ኬፍ ያኔ እንዴት እንደ ይሄ እኮ ይሄ የመጣብን በላ እኮ በእኛ ወንጀል ነው፣ በእኛ ኃጢአት ነው። እንዴት ይነሳ? እኔ ረመዳን ሳይወጣ ይሄ ኮሮና ቫይረስ ይጠፋል ብዬ በጣም ተስፋ አድርጌ ነበር። ኢድን ከጓደኞቼ ጋር ከቤተሰቦቼ ጋር አሳልፋለሁ ብዬ በጣም ተስፋ አድርጌ ነበር። ረመዳን ላይ ይሄ በሽታ እየጨመረ ሲሄድ እኔ ቅስሜ ነው የተሰበረው። ራሴን ነው እየፈተሽኩ ያለሁት፣ የራሴ የወንጀሌ ብዛት። ለምን ጓደኞች አሉ፣ ጎረቤቶች አሉ፣ ከነሱ ጋር ሄጄ መዋል ወይም እነሱ ጋር መጥተው ከኔ ጋር መዋል ሲገባቸው ግን ሁላችንም ቤታችንን ዘግተን ነው የዋልነው። እኔ ጎረቤቶች አሉ ሽጋ ውስጥ የሚኖሩ ሁለት፣ በወጡበት ቀሩ። እኔና ልጄ ነበርን ቤት ውስጥ ያለን። ይሄ ሁሉ ፈተና ለምንድን ነው? በእኛ ወንጀል፣ በእኛ ኃጢአት እኮ ነው። እንዴት እንደዚህ፣ እንዴት ሰው እንዴት ይጨካከናል? እንዴት ሴት ልጅ ነገ ጧት እናት እሆናለሁ ብላ የምታስብ በእንደዚህ አይነት ልጅ ትጨክናለች? ልጆቹ ሊረብሹ ይችሉ ይሆናል። እኔ አይረብሹም አልልም፣ ይረብሻሉም ደግሞ። ግን አንቺም ክፍል አለሽ፣ እሷም ክፍል አላት። ልጅሽን ያዥልን በራችን አትርገጥ ብለሽ ማለት ትችያለሽ። አንድ ኢማራ ውስጥ እየኖርሽ፣ አንድ ሹጋ ውስጥ እየኖርሽ እናት ኃላፊነት አለባት ልጇን ዘግታ ለመያዝ። እኔ ድሮ ስራ ሲሄድ ልጄ ላይ ቆልፌባት ነበር የምሄደው። ቁልፍ አርጌባት እሄዳለሁ። ጎረቤቴ የልጆች እናት ስለሆነች ግን ስራዋን በምትጨርስ ሰዓት ወይም ደግሞ በሆነ አጋጣሚ ወይ ስትጮህ ወይ ስታለቅስ ከሰማቻት ከፍታ ታያታለች ወይም ደግሞ ከፍታ ታስወጣታለች። እኔ ልጄን ክፍሏ ውስጥ ነበር ሽንቷን የማሸናት። አቀርብላታለሁ ፖፖ፣ ሽንት ስራ ሲሄድ እዛው ሸንታ እዛው የፈለገችውን ነገር አድርጋ ቤቴንም እንደፈለገች አድርጋ ትኖራለች። ሰውን ላለማስቀየም። ይሄ ማለት እኔ ጎረቤቶቼ መጥፎ ሆኖ አይደለም፣ ግን gap አለው፣ የሆነ gap አለው። እች ሴትዮ ሰው ወጥቶ መስራት አይችልም። በሆነ አጋጣሚ እዛው አፓርታማ ውስጥ ያለች፣ እዛው ኢማራ ውስጥ ያለች ሴትዮ መተሽ ስሪልኝ ብላ ስትል ቤቴ ዘመዶች ወገኖች ብላ ጥላባችሁ ብትሄድ እናንተ አቃጥላችሁ ትጠብቋታላችሁ። አላህ ያቃጥላችሁ። ይቺ የአዱንያ እሳት፣ ይቺ የአዱንያ እሳት የሰባት ጭማቂ ነች። ሰባት እሳት የሰባቱ ጭማቂ እሳት ናት። ቀዝቃዛዋ እሳት ናት። ይሄኛ ምግብ ሰርተን የምንበላበት። ሌላ እሳት ይጠብቃችኋል። ከዚህ የባሰ ትቀምሷታላችሁ። እንደዚህ አይነት ጭካኔ ካለ ትቀምሱታላችሁ። ግን አለመጨካከኑ ነው የሚሻለው።
ብንተዛዘን ነው የሚሻለው። ልጅሽን ያዥልን፣ አዎ ያዥልን። ይሄ ሀቃችሁ ነው። ለምን የራሳችሁ ችግር አለ፣ የራሳችሁ ጠፈሻ አለ፣ ብዙ ነገር አለ። እነሱ ደግሞ በጣም active ኦች ናቸውና ፍሪጅ እየሄዱ ይከፍታሉ፣ ዱላብ እየሄዱ ይከፍታሉ። ሁሉን ነገር ስለሚነካኩ እነሱ ይሄ እናቴ ነው፣ ይሄ ጎረቤት ነው፣ ይሄ ማን ነው፣ ይሄ መጥፎ ነው፣ ይሄ ጥሩ ነው፣ ተንኮል ነገር ወይም ደግሞ እናንተን ለመጉዳት ብለው የሚያደርጉት ነገር የለም። ስለማያውቁ ብቻ ነው። ይሄ ነገር የሰው ዕቃ ነው ወይም የሰው ንብረት ነው ብለው ስለማያውቁ ብቻ ይነካሉ። የሚያውቅ ልጅ ግን እዚህ ሀገር እናውቃለን፣ ከእናቶች ልጆች ናቸው የራሳቸውን ንብረት የሚያውቁት፣ አይነኩም። እነዚህ ልጆች ግን ስለማያውቁ ያንንም ያንንም ይነካሉ። በዛ ልትማረሩ ትችሉ ይሆናል። ግን ምን አለበት እች ሴትዮ ፈተና ላይ ነው ያለችው። አሁን ደግሞ ልጆች አይወጡም። እኔ አሁን ልጄ 2 ወር ከ3 ሳምንት ሆናት። ከትላንትና ወዳ ነው እንደውም መውጣት በማይቻልበት ሰዓት ጥርሷን ሲያማት ፋርማሲ ይዣት የወጣሁት። ሰማይ እያንጋጠጠች ነው የሄደችው። ሰማውም የጠፋ መስሏት ነበር። እያንጋጠጠች ሰማዩን እያየች ነው የሄደችው። ስለዚህ ለምንድን ነው እናንተ እንደዚህ ጨካኝ የምትሆኑት? ቢያውቁ እኮ አያደርጉም። ቢያውቁ ይሄ ነገር የሰው ዕቃ ቢሆን፣ ይሄ ሰው ቤት ነው፣ ይሄ እከሌ ትቀየመኛለች ብለው ቢሉ፣ ቢያውቁ ይሄንን በደል አይደርስባቸውም ነበር፣ ሰውንም አያስቀይሙም ነበር። አስለን እንዳስቀየሙም እኮ እነሱ አያውቁም እኮ። እኔ አሁን ልጄ አንድን ሰውን እግር ረግጣ ብትሄድ እግር ረግጣ መሄዷን አታውቅም። ምንም ምንም ነገር አታውቅም። ግን ይሄ ማለት ልጆቹ የሚወዳቸውንና የሚጠላቸውን ሰው አያውቁም ማለት አይደለም። እኔ ልጄን የሚጠላብኝን ሰው ወይ ልጄን የማይቀበላትን ሰው የምረዳው ከልጄ ነው። እኔ ብዙ ሰዎች አሉ block ያደረኳቸው። ሰላም አለይኩም። በልጄ የመጣ በዚች ባፍንጫ አይውጣ። አያቴ ምን ትላለች? እኔን የወደደ ከአንገት ልጄን የወደደ ከአንጀት ትል ነበር እኛን ስታሳድገን። ስለዚህ እኔ ልጄን ውደዱልኝ አይደለም፣ ግን ችግሯን አይታችሁ ልታከብሯት ይገባል። የኔንም ሞራል ልትነኩ አይገባም። የልጄንም ሞራል ልትነኩብኝ አይገባም። አይ አትመቸንም፣ ዛአሽ ታደርገናለች፣ ትረብሸናለች ብላችሁ ስትሉ እኔም ቤት አለ፣ ቤት ይችለኛል፣ እናንተም ቤታችሁ ይችላችኋል። ዝምድና bye bye ያቆማል ማለት ነው። ለምን እኔም መፈለግ ልጄን መጥላት አስፈላጊ አይደለም። ስለዚህ ከዚች ከሴትዮ ጋር በጉርብትና ስትኖሩ ከልጅቱም ጋር አብራችሁ በጉርብትና መኖር አለባችሁ። በቃ እንደ ልጅቱ ባህሪ እንጂ እንደ ራሳችሁ ባህሪ አይደለም መኖር የምትችሉት። ልጅቱ ጌታ የሰጣት ነው። ምን ታድርገው? እንኳን ልጅቷ ሕፃኗ ልጅ አይደለችም። እናት ምን ታድርግ? የቻለችውን ያክል አሳክማለች። እኔ አስታውሳለሁ ሪያድ ሂዳ ነበረ፣ ትምህርት ቤት እናገኝልሻለን ብለዋት፣ መካ የሆነ የመንግስት ትምህርት ቤት እናገኝልሻለን ብለዋት ሂዳ ነበረ። ግን በሰዓቱ የምትችለውን ጣረች፣ አልተሳካላትም። ልጇን ይዛ ቤት ዘግታ እያሳደገች ነው። ኢትዮጵያ ለምን አትገቢም ብዬ ስላት አንቺ ለምን አልገባሽም አለችኝ። አንቺን ያላስገባሽ ነገር እኔንም አላስገባኝም። ልክ ነው። እኔ ኢትዮጵያ መግባት የማልችለው ከህዝቡ ጋር እንደማልስማማ ስላወቅኩት ነው። በልጄ ለምን አይረዱም? እዚህ ያሉት ኢትዮጵያውያኖች የማይረዱትን አገሬ ያለው ሰው ይረዳኛል ብዬ በፍጹም አልገምትም። ስለዚህ እኔ የልጄንም ሞራል የራሴንም ሞራል ለመጠበቅ ብዬ እዝቹ ተዘግቼ እኖራለሁ። ለምን እዛ ሀገር አረቦቹ፣ እነዚህ አረቦች፣ እነዚህ መሀይሞች፣ እነዚህ አይረዱም ቅብጥርሶ የምትሉት ኦቲዝም ልጆችን ሲያዩ እነዚህ ኦቲዝሞች ናቸው፣ እነዚህ ተዋህዶች ናቸው፣ አላህ ይሽፊኩም፣ አላህ ሰብሩን ይስጣችሁ ብለው ነው የሚያልፉት እንጂ እንደናንተ አይጠቋቆሙብንም። እኔ አንዲት አበሻ ምን እንዳለች ታውቃላችሁ? እንደው ምን አይነት ኃጢአት ሰርተሽ ነው እንደዚህ አይነት ልጅ የሰጠሽ አለች። ላኢላሃ ኢለላህ። ምን አይነት መልስ ነው የምሰጠው? ቅርብ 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 ዘመድ ብዬ ያልኳት አንድ ሁለት ሶስት አራት ጊዜ እዚህ ድረስ እስከ እችን ደደብ ልጅሽን ያዥልኝ፣ እችን ደንቆሮ ልጅሽን ያዥልኝ ብላ ያለች ሴት አለች። ለእሷ መድኃኒቱ ለእኔ block ነው። በቃ ከህይወት ያወጣታለሁ፣ ትሰርዛታለሁ ማለት ነው። ስለዚህ እነዚህ ልጆችን ችግራቸውን ተረድታችሁ የማትረዷቸው ከሆነ መራቅ እኮ ነው። ቤቱን እናንተ አከራይታችኋ ከሆነ ልቀቂልን ቤቱን ነው። ልጇን ይዛ ትሄዳለች። እኔ ከሰው ጋር ተከራይቼ ኑሬያለሁ፣ ብቻዬን ተከራይቼ ኑሬያለሁ። አሁን ራሱ ከሁለት አይነት ዜጋ ከ Egypt፣ ከሱማሌ፣ እኔ ኢትዮጵያ ሶስቱኝ ነው የምኖረው። እነዚህ ሶስት ሰዎች ጋር ስኖር okay፣ ልጄን የማያከብሩልኝ ልጄን የማይወዱልኝ ከሆነ አልኖርም። ግን ሁሉም የልጅቱን ባህሪ ስለሚረዱ ብትረብሻቸውም ብትላቸውም ይችላሉ።
አውቆ አጥፊ እንዳልሆነች ይገባቸዋል። እኔም የቻልኩትን ያክል እጥራለሁ እንዳትረብሽብኝ፣ የቻልኩትን ያክል እቃ ካነሳች ገዝቼ መተካት። አሁን እኔ ልጄ ቸኮላ ምናምን ስለምትወድ ዘላ ሂዳ ፍሪጅ ከፍታ ቸኮላውን አውጥታ ትበላባችኋለች። ወላሂ ከቻልኩ ሳያዩኝ ገዝቼ እመልስላችኋለሁ። ለምን ለምን መለሽ ብለው እንዳይሉ ማለት ነው። እኔ አሁን አማርኛ ስለማወራ ስለማይሰሙኝ እናገራለሁ። ከቻልኩ ሳያዩ እንዴት ብለሽ ትመልሽልናለሽ ምናምን ብለው እንዳይሉ ሳያዩኝ ገዝቼ እመልስላችኋለሁ። ካዩኝም ግን አይ የሆነ ነገር ፈጥሬ እነሱን ማግባባት እሞክራለሁ። ወይም ደግሞ ሌላ የምክስበት መንገድ እፈጥራለሁ። አላቃ ከእነሱ ጋር ያለኝን ግንኙነት አሳምራለሁ። ለምን? ለልጄ ስል። በእነሱ በኩል የማይመቸኝ ነገር ካለ እኔ ወረድ ብዬ አሳልፋለሁ። ለምን? ለልጄ ስል። እኛ ለልጆቻችን ስንል የማናደርገው የማንሰራው ነገር የለም። እንችላለን። ዝም ብለን ልጆቻችን እየሮጡ ማንም እንዲሰርብብን፣ ማንም እንዲገለፍጥብን፣ ማንም እንዲጠቋቆምብን ደግሞ አንፈልግም። ለምን? ለእኛ ልጆቻችን ናቸው፣ እንወዳቸዋለን። እኔ በልጄ የመጣ ወላሂ ሱመ ወላ አይኑን አወጣዋለሁ። ዘመድም ይሁን ምንም ይሁን እህት ይሁን ወንድም ይሁን ምን ይሁን ምን ይሁን እኔ በልጄ የመጣ አላህ ቅዋውን ይስጠኝ እንጂ አይኑን አወጣለሁ። በልጄ አልደራደርም። ገና የታመሙ ልጆች አላቸው ብላችሁ ሞራላችንን ልትሰብሩት አይገባም። የእናንተ ይሰበራል እንጂ ለእናንተ ጤነኛ ልጆች እንደሰጠን ለእኛም ደግሞ እነዚህ ልጆች የሰጠን ሙምኪን ለእናንተ መማሪያ ሊሆን ይችላል፣ ለእኛም ከይር ነገር ሊሆን ይችላል። ግን በሞራላችን ላይ ልትመጡብን አይገባም። ምንም ወንጀል ሰርተን አይደለም። ምንም ኃጢአት ሰርተን አይደለም። እንደ ማንኛውም እናት እናት መሆን እንፈልጋለን። እንደ ማንኛውም እናት እኛ ልጆቻችንን ትምህርት ቤት መላክ እንፈልጋለን። እንደ ማንኛውም እናት ልጆቻችን ከትምህርት ቤት ተቀብለው ሲመጡ መደሰት እንፈልጋለን። እንደ ማንኛውም እናት ልጆቻችንን ሰርግ ይዘን መሄድ እንፈልጋለን። ግን አላህ አልከተበልንም፣ አላህ አልፈቀድልንም። ቢሆንም أنا بالنسبة لي راضي፣ እኔ بالنسبة لي እኔ በራሴ በኩል ደስተኛ ነኝ። እኔ አላህን አንድ ቀንም እንደዚች አይነት ልጅ ለምን ሰጠህ ብዬው አላቅም። ግን አንተ ማርልኝ፣ አንተ ቀልቧን መልስልኝ ብዬ ነው እንጂ ዱዓ የማደርገው አላህን አማርሬው አላቅም። ግን እንደዚህ አይነት ተንኮልና ሸር ስሰማ በጣም ነው ውስጥ የሚጎዳው። እኔ ከጥሩ ጎረቤቶች ጋር ኑሬያለሁ፣ ከጥሩ ሰዎች ጋር ኑሬያለሁ፣ ከእኔ የበለጠ ልጅን የሚያከብሩ ልጆች ጋር ሰዎች ጋር ኑሬያለሁኝ። አልሐምዱሊላህ አላህ ጀዛቸውን በኸይር ይክፈለው። ግን እንደዚህ አይነት ጭካኔ አላየሁም። እሳት እሳት ለልጅ እንደ በእሳት ማስፈራራት እኮ ሀራም ነው። ማስፈራራት ራሱ ሀራም ነው፣ አይደለም ማቃጠል። ምን አይነት እንደገና ሮመዳን ላኢላሀ ኢለላህ በሮመዳን ቀን ሮመዳን 25 ካሱር በኋላ ምን ማለት ነው? በዛ ሰዓት እናንተ ምን ማድረግ ነበረባችሁ? ምን ላይ መቆየት ነበረባችሁ? ምን አይነት ባዶ ሰዎች ብትሆኑ ነው እንደዚህ የምታደርጉት? እኔ ይሄን ነገር ስሰማ ሙምኪን ለእኔ አላህን አልሐምዱሊላህ እንድለው ሊሆን ይችላል። ለምን እኔ በሰላም እየኖርኩ ስለሆነ አላህን ላመሰግነው ይገባኛል። አልሐምዱሊላህ። ግን እንደዚህ እየተሰቃየች የምትኖር እናት አለች። ብድግ አድርጋ እንኳ ሆስፒታል መሄድ አትችልም። ልጅ ካሱር በኋላ እሳት ከተቃጠለች፣ አሁን እኛ በወጣው ሕግ መሰረት ከሰዓት ከ50 በኋላ መውጣት አንችልም ነበር። ልጅ እንኳ ተቃጠለች ብላ ከስራ ስትመጣ ሰደለያ መሄድ አትችልም፣ ሆስፒታል መሄድ አትችልም። እዛው የልጇን ቁስል እያራገበች ትቀመጣለች እንጂ። እናንተ ግን ክፍላችሁን ዘግታችሁ ደሚራችሁ እንዴት እንዳስቻላችሁ ጸጥ ትላላችሁ። አላህ የስራችሁን ይስጣችሁ። አላህ የስራችሁን ይስጣችሁ። ይሄ ውስጣችሁ ያለውን ጥላሸት፣ ጭካኔ አላህ ያንሳላችሁ። እንዲከቀጠላችሁ እናንተ ሙሲባ ናችሁ። ተጠንቀቁ። እናቶች ልትጠነቀቁ ይገባል። እኔ ብዙ ጊዜ ችግር ያለብን እኛ ሴቶች ነንና ጥንቃቄ ልታደርጉ ይገባል። እኛ ድሮ መንገድ ላይ የሆነ አካለ ጎደሎ ሰው ስናይ ስንስቅ፣ ትምህርት ቤት ስንሄድ ስንስቅ እናንተ ነውር ነው ነውር ነው በቃ እናንተ አላህ እንዳያረጋችኋል፣ አላህ እንዳያረጋችኋል ነበር የምንባለውና በጣም እንፈራለን። አሁን ግን መፍራት አላህንም መፍራት ሰው ትቷል እንዴ። እንደዚህ እኔ እንደዚች የመሰለች ቆንጆ ልጄ ለእኔ ቆንጆ ነች፣ ለእኔ ውቤ ነች። ወደርሽም ጠላሽም አዳሜ ለእኔ በቃ ሁሉ ነገሬ ነች። እንደዚች የመሰለች ልጄ ማማ ብትለኝና ባወራት ብታወራኝ፣ በአሁን ሰዓት እኔ ልጅ 12 አመቷ፣ እኔ በዚህ ሰዓት እሷም ዝም ብላ ከምትቀመጥ እኔም ዝም ብዬ ከምቀመጥ ብናወራ ብዙ ነገር ይቀልልናል። ግን አለማውራታችን ብዙ ነገር እኛን ይጎልናል፣ እኔንና እሷን ማለት ነው። ብንችል ለልጆቻችን ህይወታችንን እስከ ማሳለፍ ድረስ እንደርሳለን። እኔ ሙቼ ልጄ ብትድንልኝ እመርጣለሁ። እኔ ፊዳዋ ሁኜ ልጄ ጤነኛማ ብትሆንልኝ እፈልጋለሁ። ለምን እናት ነኛ። ለምን እኛ ቦታ ላይ ሁናችሁ አትውም? እርዱን አላለም አለን እኛ እገዙም ብለናል። ልጅትን ክፍሏ ውስጥ እንደምትቀመጥ iPad ሰጥቻት net ከፍቼላት ነው የሄድኩት አለች። እነዚህ ልጆች net ካገኙ፣ iPad፣ جوال ነገር ካገኙ አይንቀሳቀሱም። ለሰማሃላ ከተንቀሳቀሱም ከቻላችሁ የሚፈልጉትን ነገር ሰጥታችሁ ማስገባት፣ ካልቻላችሁ መስጠት ካልፈለጋችሁ ቤቷን አስገብታችሁ ቁልፏን ብትቆልፉባት መልሳ ሄዳ ጀዋሏን ይዛ ትቀመጣለች። እናንተ ግን ወደ ትንኩልናው ነው የሄዳችሁት። እናንተ ሴቶች አደብ ግዙ። ሴቶች ናችሁ፣ አደብ ግዙ። ነገ ታገቢያለሽ፣ ትወልጃለሽ፣ ከባል ጀምሮ ይፈትንሻል። የባልስ ፈተና ጥለሹ ትሄጃለሽ። ከባል ጀምሮ ይፈትንሽና እስከ ልጅ ልጆችሽ ይሄዳል። አላህን ልትፈሩ ይገባል። በጣም እርግጠኛ ነኝ ይሄን ቪዲዮ እንደምታሳያችሁ፣ ቃል ገብታልኛለች እንደምታሳያችሁ። ወላሂ የሰባቱን ጭማቂ እሳት እናንተ አስነክታችኋታል። ይች ልጅ አሁን ትንሰፈሰፋለች። እናንተ ደግሞ ዋናውን እሳት ታገኙታላችሁ። አላህ ከተበዳዮች ነው፣ ከበዳዮች ጋር አይደለም። ለጊዜው ግን እናንተ ፈታ ዘና ብላችሁ ኢዳችሁን አሳልፋችሁ ይሆናል እቤታችሁ ውስጥ። እናት ግን ልጅ ቢያንስ አሁን የ11 ዓመት ልጅ ነው አዝዬ ነው የዋልኩት አለች። እኔ ከኢድ ሁለተኛው ቀን ጀምራ ልጅ ጥርሷን ታማ ወላሂ አልተኛሁም። ቀን ከሌሊት እየያዘች እፉ ትለኛለች። እፉ ምን ላድርጋት? ምንም መድኃኒት አትወስድም። ፓናዶል እንኳን ልስጣት ብዬ ብል እምቢ አለችኝ። ከስክሼ ፓናዶል በውሃ በጥብጬ ብሰጣት ምንም አልተሻላትም። በጣም ትጮኻለች፣ በጣም ታለቅሳለች። እፉ እየነገረች ነው፣ ጥርሷን እንደታመመች እየገለጸችልኝ ነው። ግን ምንም ማድረግ አልቻልኩም። 2 ቀን ጠብቄ በሶስተኛ ቀኑ ሰዓት ኔን ነው ዙሁር ላይ ወጥቼ ሰደሊያ ገዝቼ መጣሁ። እሷንም እኔንም ይዣት ሄድኩ። ከያዙ የያዙን ግን እንዲህ እያዩ ደግሞ አይይዙንም። እነሱ ጨካኞች አይደሉም፣ እንደኛ ጨካኞች አይደሉም። ሄጄ መድኃኒቴን ገዝቼ መጣሁ። እና ለምንድን ነው እንደዚህ የምታደርጉት? እኔ ለመጀመሪያ ጊዜ ረጅም ቪዲዮ ስሰራ ግን ምን አባት ይላል ከአቅሜ በላይ ሆኖብኝ ነው። አላህን ፍሩ፣ አላህን ፍሩ። እኛም መርጦ እነዚህ ልጆች ሰጥቶናል። በልጆቻችን ደግሞ እናንተ አትፈትኑን፣ አላህን እንድንማረር አታድርጉን። እኔ በበኩሌ አላህን አላማርረውም። አሁንም ደግሜ ደጋግሜ የምናገረው ነገር እኔ ጓደኞቼም ይሁን በቅርብ ያሉትም ጎረቤቶችም ከልጄ ጋር ያላቸው ግንኙነት በጣም ቆንጆ ነው። አልሐምዱሊላ አልሐምዱሊላ። አላህ ጀዛቸውን ይክፈላቸው፣ በልጆቻቸው ያስደስታቸው። ሌላ ምንም ነገር አይደለም። ግን እኔ ልጄ ካስቀየመች ምን ካለች ለእኔ ቀጥታ ለእኔ ንገሩኝ። ከቻልኩ መኖር እችላለሁ፣ ካልቻልኩ ደግሞ باب يفوت الجمل በሬን ከፍቼ ልጄን ማሳደግ የምችልበት ቦታ እሄዳለሁ። ግን ልጄን ማንም እንዲተናኮልብኝ አልፈልግም። አይደለም መተናኮል እንድች ብሎ በሸር አይኑ እንዳይብኝ አልፈልግም። ኢላ አይኑን አወጣለታለሁኝ እንጂ እኔ አልችልም። ለዚህም ነው እኔ አገሬ እማልገባው። ምንም ስራ ኑሮኝ አይደለም፣ ቁጭ ብዬ ነው የምውለው። አትራፊ አይደለሁም እኔ ስቀመጥ ጊዜን ነው እንጂ የምጨርሰው። ግን እርግጠኛ ሁኜ እንደማይመቸኝ ስላወቅኩኝ ብቻ ነው። ስለዚህ እባካችሁን አንጨናነቅ፣ አትፈትኑን፣ አትፈትኑን። እኛ አላህ በራሱ ፍቃድ ፈትኖናል። ይሄን ነገር እስከሚያነሳልን ድረስ በልጆቻችን አትተናኮሉ፣ ተንኮለኞች አንሁን። ከቻል ከይር ለመስራት እንሞክር። ዛሬ ممكن over ሁኜ ሊሆን ይችላል። سامحوني፣ በጣም ይቅርታ። የፋጡማን ልጅ አቃጠልሽ፣ ወላሂ ትቃጠያለሽ። صدقيني ትቀምሻታለሽ ይችን እሳት።